በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ቃለ ዓዋዲ ሰዎች ሁሉ እንዲድኑና እውነቱን ወደ ማወቅ እንዲደርሱ የሚወደውን የዘላለም አምላክ የዘላለም ሐሳብ የሚያስታውቅ የነበረ ያለና የመጣ ደግሞም ዳግመኛ የሚመጣውን የተባረከውን ተስፋችንን የታላቁን የአምላካችንና የመድኃኒታችንን የኢየሱስ ክርስቶስን ክብር መገለጥ እያወጀ ትውልድን የሚያነቃ ኦርቶዶክሳዊ የቴሌቪዥን መርሃ ግብር ነው። ቃለ ዓዋዲ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በሀገር ውስጥና ከሀገር ውጭ ሆናችሁ በዚህ ሰዓት ከኢቢኤስ የቴሌቪዥን ጣቢያ ጋር በመተባበር የሚቀርብላችሁን በዛሬው ዕለት የሚጀምረውን ቃለ ዓዋዲ የተሰኘውን መንፈሳዊ ፕሮግራም የምትከታተሉ የእግዚአብሔር ቤተሰቦች ሁላችሁ እንደምን ዋላችሁ? እግዚአብሔር አምላካችን በመምህር አሰግድ ሳህሉ አማካኝነት ቃሉን ዛሬ ያስተምረናል። በያለንበት ስፍራ ሆነን ቃሉን በማስተዋል እንድንሰማ እግዚአብሔር አምላካችን ለእርሱ የሚናገርበትን ለእኛ ደግሞ የምንሰማበትን አስተዋይ አእምሮና ሕሊና እንዲሰጠን የአምላካችን የእግዚአብሔር መልካም ፈቃዱ ይሁን። መልካም ጊዜ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ልጆች፣ የእናታችን የእመቤታችን የቅድስት ድንግል ማርያም ወዳጆች፣ በልዩ ልዩ ስፍራ ሆናችሁ ይህንን የቴሌቪዥን አገልግሎት የምትከታተሉ ሁላችሁ በወደደን ስለ በደላችንና ስለ መተላለፋችን ራሱን አሳልፎ በሰጠው በጌታችንና በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም በያላችሁበት ሰላማችን ይድረሳችሁ እንላችኋለን። ይህ ቃለ ዓዋዲ በመባል የሚታወቅ የቴሌቪዥን አገልግሎት ነው። እግዚአብሔር እየረዳን ዘወትር በዚህ ሰዓት ይህንን የቴሌቪዥን የወንጌል አገልግሎት ወደ እናንተ ለማቅረብ ተነስተናል። ቃለ ዓዋዲ የአዋጅ ቃል የሚል ትርጓሜ ያለው ሲሆን በዋናነት ከጌታችንና ከመድኃኒታችን ከኢየሱስ ክርስቶስ የመጀመሪያ መገለጥ ከምስጢረ ሥጋዌው ጋር ተያይዞ መንገድ ለመጥረግ በምድረ በዳ የሚጮህ የአዋጅ ነጋሪው ቃል የተባለለት የመጥምቁ ዮሐንስ አገልግሎት መድኃኒታችን ኢየሱስ ክርስቶስ ከመገለጡ በፊት ጠማማው ይቅና፣ ጎደለውም ደግሞ ምሉዕ ይሁን፣ ተራራውም ደልዳላ ሜዳ ይሁን፣ ሥጋ የለበሰ ሁሉ የእግዚአብሔርን ማዳን ይመልከት እያለ ከክርስቶስ ጋር ለመተያየት የነቢያት ትንቢት ፍጻሜ ከሆነው ጋር ለመገናኘት ብዙዎች ሊያዩ ወደው ያላዩትን ሊሰሙ ወደው ያልሰሙትን እውነት ለማስተዋል ልባችሁ ይዘጋጅ እያለ የሰዎችን ልብ ለዚህ እውነት ለማዘጋጀት በምድረ በዳ የጮኸውን ጩኸት ያስታውሰናል። ይህንን መርሃ ግብር ቃለ ዓዋዲ ስንል በዋናነት ከዚህ በፊት ለመከራ፣ ለውርደት፣ ለሞት ያውም ለመስቀል ሞት የተገለጠው ክርስቶስ ከዚህ በፊት ዓለም ባላየችው መልኩ በተለየ ክብርና ስልጣን ዳግመኛ የመገለጡም እውነት በደንብ ሊታሰብበት የሚገባ በተለይ ዛሬ ካለንበት የዘመን መልክ ጋር ሊገናዘብ የሚገባ እውነት ስለሆነ ይህንን እውነት ማስታወስ የመጽሐፍ ቅዱሳችን ማዕከላዊ የሆነውን እውነት ማስታወስ ስለሆነ፣ የቤተ ክርስቲያን ቋሚ መልእክትና ተስፋም ስለሆነ የጌታችን የመድኃኒታችን የኢየሱስ ክርስቶስን መምጣት ከዘመኑ መልክ ጋር ያገናዘብን ማየት ላልጀመርን ማንቂያ የሚሆን ደሞም ይሄንን እውነት እያየን ተስፋ ለምናደርገው ሰዎች የእግዚአብሔርን ሥራ አብሮ ለመስራት በሚያስችል ጸጋ ለመቆም ተነስተናል። አሁንም በልዩ ልዩ ስፍራ ያላችሁ የልዑል እግዚአብሔር ልጆች እግዚአብሔር በረዳችሁ ጸጋ ይሄን አገልግሎት መደገፍ በሚያስችል ሁኔታ በጸሎት የሚጀምር ተሳትፎ እንዲኖራችሁ ይሄንን አገልግሎት ይዘን ተነስተናል። እግዚአብሔር አምላካችን ከሁላችንም ጋር እንዳለ በዚህ አገልግሎት የብዙዎችን ሕሊና ለዘላለም ምክሩ እንደሚያተጋ በተለይ በስውር እየሰራ ያለ የአመፅ ምስጢር እንዲገለጥና ሰዎች ከዚህ የጠላት መረብ እንዲተርፉ እንደ መጽሐፍ ቅዱሳችን ትውልዱን ዋጅተን ለማገልገል ተነስተናል። እግዚአብሔር ከኛ ጋር ነው። ለዕለቱ አሁን ካነሳሁት ሐሳብ ጋር በተያያዥነት ሕሊናችንን ያነቀዋል ብዬ የማስበውን የመጽሐፍ ቅዱስ ክፍል አካፍላችኋለሁ። በዮሐንስ ራእይ ምዕራፍ 1 ከቁጥር 9 ጀምሮ እስከ ቁጥር 16 ያለውን እግዚአብሔር ለኛ ያለውን የዘላለም ሐሳብና ምክር እንመለከታለን። ለዕለቱ የምንሰማውን ሕያው ቃል የሚናገረኝንም ለማየት ዘወር አልኩ ከሚለው በዮሐንስ ራእይ ምዕራፍ 1 ቁጥር 12 ላይ ተጽፎ ከምናገኘው የእግዚአብሔር ቃል ተነስተን እንመለከታለን። እንደሚታወቀው የጌታችን የመድኃኒታችን የኢየሱስ ክርስቶስ ዳግመኛ መገለጥ እንዲህ አጋጣሚ ስናገኝ የምናስታውሰው፣ በስብከት መሃል ጠቆም አድርገን የምናልፈው፣ በተለያዩ በዓላት የክርስቶስን ዳግመኛ መገለጥ በሚያስታውሱ በዓላት በዓመት አንድ ጊዜ የምናስበው ብቻም ሳይሆን በወንጌላት ሰፊውን ስፍራ ያገኘ፣ በተለይም ደግሞ በዮሐንስ ራእይ ውስጥ ያለውን መልእክት ሙሉውን ስናይ እንደምናስተውለው አንድ ራሱን የቻለ የሐዲስ ኪዳን የትንቢት መጽሐፍ የተዘጋጀለት አብይ መለኮታዊ አጀንዳ እንደሆነም ማስገንዘብ እንወዳለን። ጌታችን መድኃኒታችን ኢየሱስ ክርስቶስ በዘመነ ስጋዌው በፊት ለፊቱ የነበሩትን ጸሐፍት ፈሪሳውያንንና የእርሱን መገለጥ ባለማስተዋል እንደ አጋጣሚና እንደ ድንገተኛ ክስተት አድርገው ለቆጠሩ ሰዎች ወደ ላይ ትመለከታላችሁ፣ ሰማዩ አቅላልቷልና ይዘንባል ትላላችሁ፣ አሁን ደመና ነውና ይዘንባል ትላላችሁ። የሰማዩን መልክ ታውቃላችሁ፣ የዘመኑን መልክ ግን ልታስተውሉ ወይም ልታውቁ አትችሉም ብሎ እንደወቀሳቸው የዘመኑን መልክ አለማየት ራሱን የቻለ ጥፋት ነውና ቅዱሳት መጻሕፍት በሚሰጡን ትምህርትና መመሪያ ያለንበትን ዘመን መመርመር በኃጢአተኞችና በአመፀኞች ላይ ከሚገለጠው ቁጣ ማምለጥም ደግሞ በደስታ ልናስበው የሚገባውን የአባታችንንና የአምላካችንን የኢየሱስ ክርስቶስን መገለጥ ዳግመኛ መምጣት ተስፋ እያደረግን ሐሴት በልባችን እንዲሞላ የሚያደርግ ታላቅ የወንጌል መልእክት እንደሆነ ልንገነዘበው ይገባል። መድኃኒታችን ኢየሱስ ክርስቶስ ባረገበት ወቅት በደብረ ዘይት ተራራ ግርጌ ሆነው ከመካከላቸው ከፍ ከፍ ያለውን ጌታ በዓይናቸው ለሸኙት ደቀ መዛሙርቱ ደመናም ከፊታቸው ሰውራ ጌታን ከተቀበለችው በኋላ ከሰማይ የወረዱ ነጫጭ ለብሰው በደመናው ላይ የታዩ መላእክት እንዲሁ ሲሄድ እንዳያችሁት እንዲሁ ይመጣል የሚል የተስፋ መልእክት አስተላልፈው ኃይልን እስኪቀበሉ ድረስ ወደ ኢየሩሳሌም እንዲመለሱ ጠቆም እንዳረጓቸውም መጽሐፋችን ይነግረናል። ጌታችን መድኃኒታችን ኢየሱስ ክርስቶስ በእርግጥ ይመጣል። ያኔ ለመከራ መጥቷል። ያኔ ለስቃይ መጥቷል። ያኔ ራሱን አሳልፎ በመስጠት እኛን ለማትረፍ ተገልጧል። ያኔ እጅግ በጣም ለሚያስከፋው የመከራ ሕይወት እኔና እናንተ ለምንኖረው የምድር ኑሮ ከክብር ራሱን ዝቅ አድርጎ ወርዷል። ያኔ ራሱን ዝቅ ያደረገውና እንደ ሰው ተገኝቶ ራሱን አዋረደ የተባለለት ጌታ እንደ ያኔው አሁን በውርደትና በስቃይ ሳይሆን በክብር የመገለጡ ሁኔታ እጅግ በጣም ከዛ በተለየ ክብርና በተለየ መልክ እንደሚሆንም ጭምር ቅዱሱ የእግዚአብሔር ቃል ስለሚያስገነዝበን ይህንን በጥንቃቄ መመርመር፣ በማስተዋል መመልከት፣ ራስን ከጥፋት መጠበቅም እግዚአብሔር ባዘጋጀልን ተስፋም ደስ መሰኘትም ነውና ዮሐንስ በራእዩ የእግዚአብሔር ልጅ ክርስቶስ በገለጠለት መጠን በሱ ዘመንና ከዛ በኋላ በሚሆኑት ዘመናት እኛ ያለንበትን የጸጋ ዘመን ጠቅሎ እስከሚሆነው እስከ መጨረሻው ዘመን ድረስ የሚሆነውን ባየበት የሐዲስ ኪዳን የትንቢት መጽሐፍ ወንጌላዊው ቅዱስ ዮሐንስ ፍጥሞ በምትባል ደሴት ስለ እግዚአብሔር ቃልና ስለ ኢየሱስ ምስክርነት እስር ላይ እንደነበረ ቃሉ ይነግረናል። ወንጌላዊው ራሱን ያስተዋወቀበትን መንገድ ቃል በቃል ባነበው ደስ ይለኛል። እኔ ወንድማችሁ የሆንኩ ከእናንተም ጋር አብሬ መከራውንና መንግስቱን የኢየሱስ ክርስቶስንም ትዕግስት የምካፈል ዮሐንስ ስለ እግዚአብሔር ቃልና ስለ ኢየሱስ ምስክር ፍጥሞ በምትባል ደሴት ነበርኩ ነው የሚለን። ቅዱስ ዮሐንስ ከእናንተ ጋር አብሬ መከራውን ትዕግስቱንና መንግስቱን የምካፈል ዮሐንስ ነው ያለው። ስለ እግዚአብሔር ቃልና ስለ ኢየሱስ ምስክር ፍጥሞ በምትባል ደሴት በእስር ላይ ነበርኩ ነው የሚለን። ዮሐንስ ለእስር ቤት የተዳረገበትን ሕይወት ዋጋ እንዲከፍል የሆነበትን ምክንያት ሲነግረን ስለ ኢየሱስ ምስክር፣ ስለ እግዚአብሔር ቃል በማለት ታምኖ በሚጠብቀው የእግዚአብሔር ቃል፣ ታምኖ በሚመሰክረው የኢየሱስ ክርስቶስ ስም ምስክርነት በእስር ላይ ሆኖ የተገለጠለትን ራእይ እንደነገረን ነው አበክሮ የሚያስታውሰን። ዮሐንስ ራእይ የቤተ ክርስቲያንን ሙሉ ተስፋ ያሳየናል። በኦሪት ዘፍጥረት ላይ የሚጀምረውን የሕይወት መልክ ፍጻሜም ያሳየናል። በኦሪት ዘፍጥረት ላይ የተዋረደው የሰው ልጅ በዮሐንስ ራእይ የሚኖረውን ክብርና የመጨረሻውን ስፍራም ይጠቁመናል። ከዛም ባሻገር ደግሞ ያኔ በስቃይ ለስቃይ የተገለጠው ክርስቶስ የሚገለጥበትን ግርማና ሞገስ በሕሊናችን ይስላል። ይሄ የቤተ ክርስቲያን ተስፋ ነው። ይሄም ብቻ አይደለም። የዚህ ዓለም አምላክ የተባለው፣ የዚህ ዓለም ገዢ የተባለው፣ በልዩ ልዩ መዋቅሮቹ ዓለምን በተለያየ አቅጣጫ ሰንጎ የያዘው፣ በስውር አሰራሩ ማንም በማይረዳ ሁኔታ ዛሬ በምድሪቱ ራሱን ለማንገስ ራሱን እያዘጋጀ ያለው የወደቀው መልአክ የተባለለት የተረገመው መንፈስ የመጨረሻ እድል ፈንታውም ምን እንደሚሆን ሙሽራው ክርስቶስ ሲገለጥ ቤተ ክርስቲያን ከዚህ መከራ አምልጣ በጌታ ፊት ስትሆን የመጨረሻው የሌሎቹ ያላመኑ ሰዎች እድል ፈንታና የምድሪቱ መልክ ምን እንደሚሆን የሚያሳይ እግዚአብሔር ቃል ነው። ወንጌላዊው ቅዱስ ዮሐንስ እንደሚታወቀው ከሌሎቹ ሐዋርያት በተለየ ሁኔታ እስከ መስቀል ድረስ ጌታን የተከተለ ነው። መስቀል ድረስ በተጓዘው ጉዞ የመጨረሻውን የጌታችን የኢየሱስ ክርስቶስን መከራ መስቀል ስር በመሆን ለመመልከት እድል የገጠመው እድለኛ ሰው ነው። የመጽሐፍ ቅዱስ መተርጉማን እንደነገሩን የክርስቶስን ስቃይ ፊት ለፊት ከማየቱ የተነሳ ቅጭም ባለ ፊትና ግንባር የክርስቶስን መስቀል በሚያስታውስ ሕሊና ዘመኑን በትካዜ ያሳለፈ ታላቅ የእግዚአብሔር ሰው እንደሆነ ይናገራሉ። ዮሐንስ እስር ቤት እያለ ልብን በሚያረሰርስ ደስ በሚያሰኝ ድምፅ ሆኖ ጌታ ከኋላ ሲናገረው ሰማ። ካለውና ከነበረው ከሚመጣው በዙፋኑም ፊት ካሉት ከሰባቱ መናፍስት ከታመነውም ምስክር ከሙታንም በኩር የምድርም ነገሥታት ገዢ ከሆነው ከኢየሱስ ጸጋና ሰላም ለእናንተ ይሁን የሚል መልእክት። ይሄንን ድምፅ ነው ዮሐንስ እስር ላይ ሆኖ ሲሰማው የነበረው። ለታሰረ ሰው፣ ሞት ለሚጠብቀው ሰው፣ ለሰማዕትነት እስር ቤት ለተጣለና ለተተወ ሰው ይሄ አሁን እየሰማው ያለ ድምፅ ሞቼም ነበር የሚል ድምፅ፣ ሕያውም ነኝ የሚል ድምፅ፣ ካለና ከነበረው ደግሞም ከሚመጣው የሚለው ድምፅ እጅግ የተለየ የልብ ድጋፍ እንደሚሆንለት ምንም ጥርጥር የለም። ዮሐንስ በፊቱ የተሰቀለው ክርስቶስ ነው ያለው። በጆሮዎቹ የሚንቆረቆረውን ድምፅ ሰምቶ የሚናገረኝን ለማየት ፊቴን ዘወር አረኩ ነው ያለው። ፊቱን ዘወር ሲያደርግ የተመለከተው ከዚህ በፊት ካየው ይለያል። የራሱ ፀጉር እንደ ጥሩ ጥጥ ያለውን፣ ልብሱ እንደ በረድ ነጭ የሆነውን፣ ደረቱም ላይ የወርቅ መታጠቂያ ደሞም የወርቅ ጥሩር ያደረገውን፣ እግሮቹ በእቶን እሳት እንደነጠረ ነሐስ የሚያበሩትን፣ ዓይኖቹ እንደ እሳት ነበልባል የሆኑትን፣ ከአንደበቱም የሚወጣው ቃል በሁለት ወገን እንደተሳለ ስለታም ሰይፍ የሆነለትን ሕያውና ፍጹም የሆነውን ከዚህ በፊት ካየው መልክና ገጽታ የተለየውን መልክ አየ። ዮሐንስ የሚያየውን አይቶ መቆም አቃተው። በሚያየኝ በሚናገረኝም ፊት ወደቅኩ፣ እንደ ሞተም ሰው ሆንኩ ነው የሚለው። ያኔ ራሱን ዝቅ አድርጎ እንደ ማንኛውም ሰው በብዙ ሰዎች ግፊያና ትርምስ መሃል ሲንቀሳቀስ የነበረ ጌታ እንደ ተራ ሰው፣ እንደ እግዚአብሔር ልጅ ሳይሆን እንደ ማናችንም ከኃጢአት በቀር እኛን ባከለበት፣ እኛን በሆነበት ማንነቱ፣ እንደ እኛ በተፈተነበት ማንነቱ ዝቅ ብሎ ተገልጦ ከፍ ብሎ መስቀል ላይ የተሰዋው ክርስቶስ አሁን እንዲህ ባለ ሞገስ፣ እንዲህ ባለ ግርማ፣ እንዲህ ባለ ክብር የመገለጡን እውነት ዮሐንስ ባየ ጊዜ እንደሞተ ሰው አቅም አጥቶ መውደቁን ነው ቃሉ እየነገረን ያለው። የጌታ ዳግመኛ መገለጥ እንኳን በአመፃ ላለው ዓለም፣ እንኳን በግፍ ለሰለጠነው ሕሊና፣ እንኳን በብዙ እርኩሰት እግዚአብሔርን ዘግቶ ለሚኖር ማንነት፣ ክርስቶስን በተስፋ ለሚጠብቅ በደሙ ለተዋጀ ለዮሐንስ እንኳ ከአቅም በላይ እንደነበረ መጽሐፉ ይናገራል። ዮሐንስ እንደሞተ ሰው ሆኖ ሜዳ ላይ ወደቀ። ክብር ለስሙ ይሁንና አባታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ እጁን ዘረጋ። ሜዳ ላይ የወደቀው ዮሐንስን ዳሰሰው። አይዞህ ዮሐንስ፣ እኔ ነኝ፣ ሞቼም ነበር ሕያውም ነኝ የሚል ድምፅ እንዳሰማው ቃሉ ይነግረናል። ወንጌልን በእነዚህ ሁለት መልኮች የጌታችን የኢየሱስ ክርስቶስንም ገጽታ በእነዚህ ሁለት የተለያዩ መልኮች ማየት ካልተቻለ ክርስትናን በአግባቡ እየኖርነው ነው ብሎ ማሰብ ከባድ ነው። አንዳንዶቻችን የኢየሱስ ክርስቶስን የመጀመሪያ መገለጥ ለመከራና ለስቃይ መገለጥ፣ እኛን ከመከራ ከስቃይ ለመገላገል የእኛን ሸክም ተሸክሞ መገለጥ ማዕከል አድርገን ክርስቶስ ሲባል የተጎሳቆለውን፣ ሐሞትና ከርቤ የተጋተውን፣ ጎኑን በጦር የተወጋውን፣ የእሾህ አክሊል የተደፋበትን፣ እርቃኑን የተሰቀለው ክርስቶስን እያሰብን ኢየሱስ ክርስቶስ ሲባል ምስኪን ሆኖ የተገለጠውን ክርስቶስን በዚህ አይነት ሁኔታ እንስላለን። ደግሞ ሌሎቻችን የክርስቶስን ግርማና ሞገስ ማዕከል አድርገን በዳግመኛ መገለጡ የሚሆነውን ፍርድ ብቻ እያሰብን የእሱን ግርማ ከኛ ጎስቋላ ማንነት ጋር እያነጻጸርን እንደ አባት እሱን ተስፋ የምናደርግ ሳንሆን በዳኝነቱ ጥላ ስር የምንወድቅ የሚፈረድብን ምስኪኖች እንደሆን ራሳችንን እያሰብን የጌታን ዳግም መገለጥ በስጋት የምናስታውስ፣ በፍርሃት የምናስታውስ፣ በሰቀቀን የምናስታውስ፣ ጌታ ቢመጣስ የሚለው የመልካም ምኞት መግለጫ በጥያቄ እንኳ ሲቀርብ ደጋግመን እያማተብንና እንደየእምነታችን እየተናገርን የጌታን ዳግም ምጽአት ከፍርድና ከቁጣው ጋር ብቻ እያያያዝን የምንኖር ሰዎች ደግሞ አለ። ክርስቶስ ሁለቱንም ነው። ያኔ በመከራ የመጣ፣ ያኔ ለስቃይ የተገለጠ፣ ያኔ ሕማማችንን የተሸከመ፣ ያኔ ቁስላችንን የቆሰለ፣ ያኔ በመስቀል ላይ ስለ ሁላችንም በደልና መተላለፍ ራሱን አሳልፎ የሰጠ ነው። ደግሞ እሱ ነው የሚመጣው። አሁንም የሚገለጠው እሱ ነው። ያን ጊዜ በደላችንን ተሸክሞ በመስቀል ላይ ራሱን አሳልፎ የሰጠው ጌታ፣ በምህረትና በይቅርታ በፍቅር የተገለጠው ልዑል ደግሞ እንደገና በዚህ መገለጥ ያመኑ፣ በመጀመሪያው ምጽአቱ ያረፉ፣ በደሙ የተዋጁ፣ ለእነርሱ የተቆረሰውን ሥጋ የተመገቡ፣ ክርስቶስን ደም ለጠጡ፣ በዚህ ሕያውና ዘላለማዊ እውነት ውስጥ እረፍት ላገኙ ሰዎች ደግሞ የሰንበት እረፍት ለእግዚአብሔር ሕዝብ ቀርቶለታል እንደሚል ቃሉ ደግሞ እረፍት ሊሆን፣ ሰላም ሊሆን፣ መጽናናት ሊሆን፣ እናንተ አባቴ ብሩካን ያላቸውን ሊወስድ በደም የተዋጁትን ወዳለበት ስፍራ ለመውሰድ ነውና የሚገለጠው።
ይህንንም ሁለተኛ መልክ እንዲህ ባለ ሁኔታ ማስተዋል እጅግ በጣም ማስተዋል መሆኑን ማስገንዘብ እንወዳለን። ለማንኛውም ዮሐንስ ያኔ እንደዛ ያየውን ጌታ አሁን ደግሞ እንደዚህ ተመለከተ። የሚናገረኝን ለማየት ዘወር አልኩ ነው ያለው። የሚናገረውን ለማየት ዘወር ሲል ያየው የተለየ ነው። አሁንም በዚህ አገልግሎት ለሁላችንም የምናስተላልፈው ታላቅ መልእክት አሁን በቃል የሚናገረንን፣ አሁን በተለያየ ሁኔታ የሚናገረውን እግዚአብሔር በአንድም በሌላ ይናገራል፣ ሰው ሊያስተውለው ላያስተውለው ይችላል ተብሎ እንደተጻፈ ወደ ጆሮአችን፣ ወደ ሕሊናችን፣ ወደ ልባችን አሁን በእምነት በኩል የሚመጣውን መልእክት እውነትና ፍጻሜ ለማረጋገጥ አሁን ትኩረታችንን ከሳበው ነገር ሕሊናችንን አንስተን የሚናገረንን ለማየት ራሳችን እንድናዘጋጅ ነው። ይሄ ነው የመልእክታችን ጭብጥ። የዚህ የቴሌቪዥን መርሃ ግብር አገልግሎት ማዕከልም ይሄ ነው። እስከ ዛሬ ሰምተነዋል በቃል፣ እስከ ዛሬ ሰምተነዋል በቤተ ክርስቲያን ልዩ ልዩ አገልግሎት፣ እስከ ዛሬ ሰምተነዋል በስብከት፣ እስከ ዛሬ አንብበናል ከተጻፈው ቅዱስ ቃል፣ እስከ ዛሬ ለሕሊናችን ለአእምሮአችን የሚሆን ተስፋና የተለያየ መልእክት ተቀብለናል። ከዚህ በኋላ ግን የሚናገረንን እንድናየው፣ ሥጋ የለበሰ ሁሉ የእሱን ማዳን እንዲያይ፣ ጠማማው ይቅና፣ ጎደለው ይምላ፣ ኮረብታውም ደልዳላ ሜዳ ይሁን እንዳለ ዮሐንስ የሚናገረኝን ለማየት ዘወር አልኩም እንዳለ ዮሐንስ አሁንም ይህንን ታላቅ ጌታ፣ ይህንን ታላቅ በረከት፣ ይህን ታላቅ ተስፋ ለማየት ፊታችንን ትኩረታችንን ከሳበው ነገር ዘወር አድርገን ወደ አምላካችንና ወደ አባታችን ወደ መድኃኒታችን ወደ ኢየሱስ ክርስቶስ መገለጥ እንድንመልስ ተጋብዘናል። ወገኖቼ ይሄ የእግዚአብሔር ጥሪ ነው። እግዚአብሔር የሰጠን በጎ እድል ነው። በሕይወት ያለን ሁላችንም እድሉ አለን። ይህን የምንሰማ ሁላችንም እድሉ አለን። እግዚአብሔር ለእኛ ያዘጋጀው እድል ነው። ስለዚህ የሚናገረንን ለማየት ፊታችንን ዘወር እናድርግ። በግርማና በሞገስ የሚመጣውን ለማየት እንደ ያኔው በመከራና በስቃይ አይደለም፣ በኃይልና በስልጣን የሚገለጠውን ለማየት የዘመኑን መልክ ማስተዋል ያስፈልጋል። ተረዳነውም አልተረዳነውም ይህ ዘመን የዘመኑ ፍጻሜ ነው። የተጻፈው እየሆነ ያለበት ዘመን ነው። እንደ ትንቢቱ ክፉ በኃይል እየሰራ ያለበት፣ እግዚአብሔር የረዳቸውም ደግሞ ለጽድቅ የሚሮጡበት ዘመን ነው። ይሄ ዘመን ምድሪቱ በእግዚአብሔር ልጅ በኢየሱስ ክርስቶስ የወንጌል ክብር የምትከደንበት፣ የዛኑም ያህል የዚህ ዓለም አምላክ የተባለው ክፉ ጥቂት ዘመን እንዳለው አውቆ በታላቅ ቁጣ ወደ እናንተ ወርዷል የተባለለት፣ በእርግጥም እንደ ቃሉ በእንዲህ አይነት ሁኔታ የሚወርድበት ዘመን ገና እንደሆነ ብናውቅም አሁን በዚህ የጸጋ ዘመን በክፋት አብረው የሚጠፉ የሚሞቱትን ፍለጋ ሲራወጥ የምናየው የተረገመው ኃይል አሁንም በክፋት እየሰራ ያለበት የመጨረሻ ዘመን ላይ ነው ያለነው። ስለዚህ እንነሳ። ይህ የአዋጅ ቃል ነው። እንነሳ። ይህ የአዋጅ ቃል ነው። የዘመኑን መልክ እንይ። ይህ የአዋጅ ቃል ነው። ዙሪያችንን እናስተውል። ይህ የመንግስት የአዋጅ ቃል ነው። ክርስቶስ ሊመጣ ነው። እነሆ በቶሎ እመጣለሁ ያለው ጌታ ሊመጣ ነው። ስለዚህ በቶሎ እመጣለሁ ያለውን በተስፋ የምንጠብቅ በደሙ የተዋጀን ይመጣል የሚለው ቃል ሁሌ ይመጣል እየተባለ የሚቀጥል መስሎን ፍጻሜ እንደሌለው አስበን ተዘናግተን ያለን ሰዎች ካለን በእውነት ይህ ዘመን የፍጻሜ ዘመን ነው። ስለዚህ ከእንቅልፍ የምንነሳበት ዘመን እንደደረሰ አውቀን እንድንነሳ በፍቅር ተጋብዘናል። የልዑል አምላካችን ጸጋና ሰላም ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር።
ለመምህራችን ቃለ ሕይወት ያሰማልን። ሳምንት በዚሁ ሰዓት ጠብቁን። እግዚአብሔር የሳምንት ሰው ይበለን። መልካም ጊዜ።
ይመጣል ሞትን ድል የነሳው በክብር ይገለጣል። በመስቀል ላይ ሳይሆን ሆኖ በዙፋኑ ኢየሱስ ይመጣል በታላቅ ስልጣኑ። ሲሄድ እንዳየነው